ሰላም ለእናንተ ይሁን። የዚህ መልእክት ተካፋዮች የእግዚአብሔር ጸጋና ሰላም ይብዛላችሁ። ወንጌልን አሁንም አካፍላችኋለሁ። ወንጌል የእግዚአብሔር ሕይወት ነው። ወንጌል የእግዚአብሔር ሰላም ነው። ወንጌል የእግዚአብሔር ጽድቅ ነው። ዛሬ ኢየሱስ ክርስቶስ ለእኛ ይህ ሆኖ መጥቶልናል። ነገር ግን አንድ በጣም ሁላችንንም ችግር የፈጠረብን ነገር ሕይወትን ከማን እንማር? ሕይወትን ከማን እንማር? ዛሬ ሕይወትን ከማን እንማር የሚለውን ከኢየሱስ እንድንማር አበረታታቸዋለሁ። ኢየሱስም እንዲህ አለ በማቴዎስ 11:29 ላይ ከእኔ ተማሩ፣ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁም እረፍት ይሆንላችኋል አለ። እቺ ነፍስ እረፍት የሚኖራት፣ እቺ ነፍስ ትክክለኛውን መስመር ይዛ መሄድ የምትችለው ከክርስቶስ የምትማር ሲሆን ነው። ሐዋርያው ጳውሎስ ደግሞ እንዲህ ይለናል በፊልጵስዩስ 2:5 ላይ በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን ይላል። አያችሁ፣ ጳውሎስ እስር ቤት ሆኖ የደስታ መልእክትን ሲጽፍ እናያለን። እስር ቤት እኮ አይመችም። እስር ቤት እኮ ደስታ የለም። እስር ቤት እኮ እጅግ በጣም ብዙ ጥያቄዎች የሚፈጠሩበት ነው። ነገር ግን ጳውሎስ የደስታ መልእክት ለፊልጵስዩስ ጻፈ። የሚገርም ነው። መጥምቁ ዮሐንስን እስኪ እንመልከተው። ከእስር ቤት ወደ ኢየሱስ የላከውን መልእክት እስኪ እንየው። ይሄ ራሱ በቂ ነው፣ እስር ቤት ምን ያክል አስቸጋሪ እንደሆነ። ማቴዎስ ወንጌል 11 ከ2 እስከ 6 ዮሐንስም በወህኒ ሳለ የክርስቶስን ሥራ ሰምቶ ከደቀ መዛሙርቱ ሁለት ላከና የሚመጣው አንተ ነህን ወይስ ሌላ እንጠብቅ? አያችሁት? የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ይሄ ነው። እኔ የእግሩን ጠፍር ልፈታ የማይገባኝ ከእኔ የሚበልጥ ከእኔ ኋላ የሚመጣው ከእኔ የሚበልጥ እሱ ነው እያለ ሲያስተምር የነበረ አሁን እስር ቤት ሲሆን ችግር ተፈጠረ። ስለዚህ ኢየሱስ የሚያደርገውን ሲሰማ ኢየሱስ አንተ ነህ ወይስ ሌላ እንጠብቅ ብሎ ላከ። ኢየሱስም ምን አለ? ሄዳችሁ ያያችሁ ኢየሱስም መልሶ እንዲህ አላቸው፣ ሄዳችሁ ያያችሁትን የሰማችሁትንም ለዮሐንስ አውሩለት። ዕውሮች ያሉ፣ ለምጻሞችም ይነጻሉ፣ ደንቆሮችም ይሰማሉ፣ ሙታን ይነሳሉ፣ ለድሆችም ወንጌል ይሰበካል። በእኔ የማይሰናከል ብፁዕ ነው አለ። በኢየሱስ የማይሰናከል ብፁዕ ነው። ታዲያ ሐዋርያው ጳውሎስ ለፊልጵስዩስ ሰዎች ከእስር ቤት የመከራቸው ምክር በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን አላቸው። ምንድን ነው በኢየሱስ የነበረ ይህ ሐሳብ? ኢየሱስ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ተገኝቶ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም እንኳ የመስቀል ሞት የታዘዘ ሆነ ይላል። አያችሁት? ስለዚህ ጳውሎስ የፊልጵስዩስ ሰዎች በዚሁ በኢየሱስ ምሳሌ እንዴት በትሕትና መኖር እንዳለባቸው ይመክራል። ይህ ምክር ዛሬ ለእኛም ይሰራል። በክርስቶስም አንዳች ምክር ቢሆን፣ የፍቅር መጽናናት ቢሆን፣ የመንፈስ ኅብረት ቢሆን፣ ምሕረትና ርኅራኄ ቢሆን ደስታዬን ፈጽሙልኝ። በአንድ ሐሳብ ተስማሙ፣ በአንድ ሐሳብ ተስማሙ፣ አንድ ፍቅር፣ አንድም ልብ፣ አንድም ሐሳብ ይሁንላችሁ፣ ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድስ እንኳን አታድርጉ። ነገር ግን እያንዳንዱ ባልንጀራው ከራሱ ይልቅ እንዲሻል በትሕትና ይቁጠር። እያንዳንዱ ለራሱ የሚጠቅመውን አይመልከት፣ ለባልንጀራው ደግሞ እንጂ። በዚህ ክርስቶስ እስከ ሞት ታዘው ባሳየን ምሳሌ መሰረት ነቢያቶችም ሐዋርያቶችም እስከ ሞት ታዘው በሄዱበት ትሕትና የተሞላበት መንገድ ለመሄድ ዛሬ ቤተ ክርስቲያን ማለትም ሐዋርያቶች፣ ነቢያቶች፣ ወንጌላውያን፣ አስተማሪዎችና እረኞች ውረዱ፣ ወደ ህዝቡ ወደ መንጋው ውረዱ። እየኖራቸው ምሳሌ እየሆናችሁ ህዝቡን ማለትም መንጋውን አስተምሩ። እግዚአብሔር ይባርካችሁ። የጌታ ሰላምና ጸጋ ይብዛላችሁ። ይህን መልእክት like እና share አድርጉ። ተባረኩ። የእግዚአብሔር ጸጋና ሰላም ከእናንተ ጋር ይሆናል። አሜን።